ልዩ economic zone ማለት በአንድ ሀገር ውስጥ በልዩ ሕግ የሚተዳደር፣ በልዩ የንግድ ሕግ የሚተዳደር አካባቢ ማለት ነው። እዛ ጋር የምንሰራው መንገድ cluster የሆነ ስለሆነ እዛ አካባቢ ትልቅ ጥሩ የሆነ መንገድ መስራት ይቻላል። ውሃ፣ መብራት፣ የተለያዩ infrastructure ኦችን በቀላሉ ወጪ መስራት ይቻላል። ወጪ ይቀንሳል። የተበታተነ ኢንቨስትመንት ሲሆን፣ የተለያየ ቦታ ላይ ኢንቨስትመንቶች ሲሆኑ እዛ አካባቢ infrastructure ኦችን ለመስራት የሀገር አንድ የተለያየ የተበታተነ ስለሚሆን እንደ ሀገር ኢኮኖሚ ራሱ ከበድ ስለሚችል አንድ ቦታ ላይ clustered ሆኖ ሲመጣ ግን እዛ ላይ invest ማድረግ ቀላል ነው። እሱ ልዩ economic zone ተጠናቆ ወደ ስራ ሲገባና ስራ ሲጀምር አንደኛ ኢንቨስተሮች በብዛት ያ export oriented ነው። በብዛት ወደ ኤክስፖርት ስለሚያደላ ወደ 80% ምናምን ወደዛ አካባቢ የሚጠጋው ወደ ኤክስፖርት ነው። እዛ ውስጥ የሚሰሩ ኢንዱስትሪዎች ማለት ነው። Product ኣቸውን export ስለሚያደርጉ የውጭ ምንዛሬ ያመጣልናል ማለት ነው። የስራ እድል ፈጠራ ጋር ያው እንደኛ ሀገር ካየ ኢንዱስትሪው ሲሰራ ከግንባታ ጀምሮ ኢንዱስትሪዎቹ ተገንብቶ እዛ ውስጥ የስራ እድል ይፈጥራል። ሁለተኛ በ indirectly የሚፈጥርበትም ሁኔታ አለ። አሁን ለምሳሌ እኛ ሀገር በግብርና ነው የምንተዳደረው። አንድ ሀገር ደግሞ ማደግ የምትችለው፣ ወደ እድገቷ ፈጣን ሊሆን የሚችለው እና sustainability ሊኖረው የሚችለው industrialized እየሆነች ስትመጣ ነው። Industrialized ከመሆን አንጻር ትልቅ ቦታ አለው ማለት ነው። እነዚህ ኢንቨስተሮች መጥተው ስራቸውን ኤክስፖርት እያደረጉ ምን ሲሉ ሲያይ ይሄ domestic investor ኡ፣ የሀገር ውስጥ investor ኡም እነሱን እያየ እየተነቃቃ ተስፋ እያገኘ ይመጣና ወደ ኤክስፖርት የሚሆኑ ምርቶችን ማምረት ይጀምራል ማለት ነው። ልዩ economic zone ልዩ በሆነ ሕግ ስለሚተዳደር ይፈጥንላቸውና ምርታቸው ወደ ገበያ ውስጥ ይገባላቸዋል። የ overseas የውጭ ገበያ ውስጥ ስለሚገባላቸው፣ penetrate አድርጎ ስለሚገባላቸው ትልቅ አስተዋጽኦ አለው። Special economic zone ውስጥ ካልገባ የታክስ የተለያዩ incentive ኦች ምናምን ያሉት እዚህ ውጭ ላይ ስለሌሉ ትንሽ globally compete ማድረግ ይከብዳል። በገንዘብ ማለት ነው። በዋጋ compete ማድረግ አትችልም። እዛው ስትገባ ግን tax break ኦች ስላሉ ውጭ ላይ compete ማድረግ ትችላለህ። ዋጋ ልቀንሰህ መወዳደር ትችላለህ፣ ከጥራት በተጨማሪ ማለት ነው።